ሰላም ጤና ይስጥልኝ ውድ የአራተኛ ክፍል ተማሪዎች፣ ይህ የሂሳብ ትምህርት ምዕራፍ 3 ክፍል 2 ነው። በክፍል 1 ላይ ስለ ክፍልፋዮች፣ ስለ ጠሪ ቆጣሪ፣ ጠሪ ምንን ነው የሚያመለክተው፣ ቆጣሪ ምንን ነው የሚያመለክተው የሚለውን አይተን ነበረ። ለምሳሌ ይህ ነገር እንዲህ ቢከፈል እኩል ናቸው ብንል እና ይችን ብንቀባ የተቀባው የሙሉ ስንት ስንተኛ ነው? 1/3 እንለዋለን። ጠሪ ማለት ከላይ ያለው፣ ቆጣሪ ማለት ከታች ያለው ነው። ስለዚህ ጠሪ ምንን ያመለክታል ስንል የነገርየውን ምን ያክል እጁን እጅ እንደተወሰደ፣ ቆጣሪ ደግሞ ነገርየው ለስንት እኩል እንደተከፈለ ያሳያል ብለን ነበር። ሌላ ደግሞ አህዳዊ ክፍልፋይ የምንላቸው ጠሪያቸው አንድ የሆነ አንድ ብለን ከታች ያሻው የሆነ 1/3 ሊሆን ይችላል፣ 1/20 ሊሆን ይችላል፣ 1/45 ሊሆን እና ከላይ ያሉት አንድ አንድ አህዳዊ ክፍልፋይ እንደሚባል እነዚህን አይተን ነበር። ከዚያ መጨረሻ እነዚህ እችን መልመጃ የቤት ስራ ሰጥቻችሁ ነበር። የተለያየ ነው። ዛሬ እችን ላጥላጥ አድርገን እናያት እስኪ። ከዚህ በታች ለቀረቡት ጥያቄዎች ይህን አሰራር በመከተል ሌሎችንም በግላችሁ እንድትሰሩ ነው። እና የሃ ላይ ምንድነው ያለን? 1/5፣ 1/5ን ምን አደረገ? አንድን እዚህ አስቀመጠ፣ አምስትን እዚህ አስቀመጠ፣ 1/5ን እዚህ አስቀመጠ። በቃ አንድን ጠሪውን ቆጣሪውን ከዛ በጥቅል ለላይ መጣሁና እንግዲህ አሁንና 3/7፣ ሶስትን እዚህ፣ ሰባትን እዚህ፣ 3/7 በአንድ ላይ እዚህ። በተመሳሳይ 4/9፣ አራትን እዚህ፣ ዘጠኝን እዚህ፣ ከዛ 4/9 ብለን እንጽፋለን እና በዚህ መሰረት እንዲሰሩ ነው። ረ ላይ ብንሄድ 6/6፣ ስድስትን እዚህ፣ ስድስትን እዚህ፣ ከዚያም 6/6 ወይንም ደግሞ አንድ ሙሉ ማለት እንችላለን። እንደዚህ ሲሆን እኩል ሲሆኑ ጠሪና ቆጣሪ። ወደ ሁለተኛ ጥያቄ ሲሄድ የሚከተሉትን ክፍልፋዮች በቃላት ጻፉ ነው የሚለው። 2/7፣ አንዷን ብቻ ልጻፉ። ምን ብላችሁ እንድትጻፉ ነው? ሁለት ሰረዝ ነገር አድርገን እዚህ ላይ እንዳስቀመጠው 2/7 ሰባተኛ ብለን እንድንጽፍ በቃ 3/10 እያለን እንድንሄድ ነው። ሶስተኛ ለክፍልፋዮች ተስማሚ የሆነውን ስዕል በመሳል በእርሳስ አጥቁራችሁ አመልክቱ ይላል። ሀ ላይ ስመጣ 3/4 እና ስዕል በመሳል ምን አይነት rectangle ነገር ልሳልሽ፣ ያው 3/4 ነው የሚለው ነገሩን ለአራት እኩል እንደሚከፈል እንረዳለን ማለት ነው። ያው ከዛ 3/4 ማለት ሶስቷን ችን ይችን ሶስቱን የፈለኩትን እቀባለሁ። ያው ሶስቱን ቀባ 3/4። ለላይ 1/5 ነገርየው እንግዲህ ለአምስት እኩል ይከፈላል። 1 2 3 4 5 ለአምስት እኩል ተከፈለ እና አንዱን 1/5 ስለሚል አንዷን እጅ እቀባለሁ። ይሄ ማለት 1/5። ልቀጥል። ሐመር ውሃ ላይ 2/7 ነገርየው ለሰባት እኩል ይከፈላል ማለት ነው። 1 2 3 4 5 6 7 እኩል እኩል ተከፍለዋል ብላችሁ አስቡልኝ። እዚህ አሁን በማስመሪያ እየለካን እኩል እንዲሆኑ ጥንቃቄ አሁን ለጊዜው አላደረኩም። እኩል እንዴ ይሄ ትልቅ ነው ይሄ ትንሽ ነው ምናምን እንዳትሉኝ፣ እኩል ናቸው ብላችሁ አስቡልኝ። እሺ ለሰባት ከፈልኩ፣ ሁለቱን እንድንቀባ ነው። ሁለቱን እጅ መቀባት እንችላለን። ያው አንዷ ይቺ ነች፣ አንዷ ይቺ ነች። 2/7 ማለት ይህን ይመስላል።
4/4 ማለት አንድ ሙሉ ነው። በቃ አንድ የሆነ ነገር ያው አንድ ሙሉ 4/4። አራተኛ ጥያቄ ተከፋፍሎ በተሰጠው rectangle ውስጥ ሶስቱን ቀቡ። እሺ ሶስቱ አንድ፣ እሺ ይችን ደግሞ ሁለት፣ እዚህ ጋር ደግሞ ልምጣና ሶስት፣ ሶስቱን ቀባሁኝ። ምን አለ? ሀ የተቀባው ክፍል የ rectangle ኡ ስንት ስንተኛ ነው? ሶስት እንላለን ማለት ነው። ሶስት ስንተኛ ጠሪውን ጻፍኩኝ። የተቀባው ሶስቱ ነው። ስንት ነች? ለስንት ነው የተከፈለው ይሄ rectangle? 1 2 3 4 5 6 7 ለስምንት፣ 3/8 ነው የተቀባው። ወደ ጥያቄ ለሳልፍ ተጨማሪ ሁለት ቢቀባ አጠቃላይ የተቀባው የ rectangle ኡ ስንት ስንተኛ ነው? ሁለት ተጨማሪ ነው ያለን፣ ሁለት እንጨምራ። ስንቱ ተቀባውን? አምስት። 5/8 ይሆን ነበር መልሱ፣ ይሆናል መልሱ። ሁለት ተጨማሪ። እሺ አምስተኛ ጥያቄ የሚከተሉትን ምስሎች በመመልከት የተቀባውን በክፍልፋይ ግለጹ። እሺ ጥያቄ ሀ ይችን ምስል ስንመለከት የላይኛዋን ነገርየው ለሁለት ተከፍሏል። የተቀባው ደግሞ ለሁለት አንዱ 1/2 እንላለን። እዚሁ ሀ ላይ ኮከቦች ይታዩአቸዋል። ስንት ኮከቦች ናቸው? ስድስት። ስንቱ ተቀብተዋል? ሶስቱ። 3/6 እንላለን። አሁን እዚህ ጋር አንድ ሊያሳየን የፈለገው ነገር አለ። እቺ rectangle ኧ 1/2 ሆነች። ኮከቦቹ ደግሞ አጠቃላይ ስድስት ናቸው። ሶስቱ ተቀቡ። እሺ ለላይ እንምጣ። የተቀባው ስንት ነው? አንድ ሁለት ሶስት፣ ሶስቱ ተቀብቷል። ሶስት ስንተኛ? አጠቃላይ ስንት ናቸው? አራት። 3/4። እሺ እዚህ ሶስት ጎኖች ይታዩአችኋል። ስንት ተቀብቷል? አንድ ሁለት ሶስት አራት አምስት ስድስት፣ ስድስቱ ተቀብቷል። ከስንቱ? ከስምንቱ። አሁንም እዚህ ጋር እንደዚሁ እንደ ሀ ሊያስተምረን የፈለገ እኩል እንደሆኑ ነው። እንግዲህ ያው 3/4 ማለትና 6/8 ማለት እኩል ናቸው። እኩል ናቸው። እንዴት ካላችሁኝ ተመልከቱ። 3/4 ማለት እስኪ ሶስት እሺ ሶስትን እስኪ በሁለት እናብዛት ስንት ትሆናለች? ስድስት። የታችኛዋም እንዳታኮርፍ የላይኛዋም በሁለት ካበዛን ጠሪዋን ቆጣሪዋንም በሁለት ነው የምናበዛው። ልብ በሉ። ስንት ሆነች? አራት ሲባዛ በሁለት ስምንት። ጠሪና ቆጣሪውን በአንድ አይነት ስናበዛ ይህን የሚሰጠን ከሆነ እኩል እንደሆኑ ወደፊት እንመጣበታለን። የራሱ የሆነ ስም አለው፣ ግን እኩል እንደሆኑ አንድ ማሳያ መንገድ ይሄ ነው። ወይንም ደግሞ ይችን ስድስትን ሲካፈል ስድስትን ማለት ነው በሁለት ባደርጋት የታችኛዋም እንዳታኮርፍ ሲካፈል በሁለት ባደርጋት ስድስትን በሁለት ሳካፍል ሶስት ይችን ሰጠን። ስምንትን በሁለት ሳካፍላት ያውና አራት እኩል እንደሆኑ አሳየን። ሐመርኋ ላይ ልምጣ። የተቀባው አንድ ሁለት ሶስት ከስንቱ ከአራት 3/4። እዚህ ጋር ደግሞ ስንት ምስሎች አሉ? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12። ስንቱ ነው የተቀባው? 12ቱ። No ጠቅላላ 12 ነው። እሺ ቆጣሪው 12 ነው ማለት ነው። ጠቅላላ 12 ነው። የተቀቡት ስንቶቹ ናቸው? እነዚህ ዘጠኙ ናቸው የተቀቡት። ዘጠኙ ተቀብተዋል።
እነዚህም እኩል እንደሆኑ ያሳየናል። እንዴት? ተመልከቱ። ይችን ሶስትን በሶስት ባበዛት ይችን 9 ሰጠች። ግን ይችም እንዳታኮርፍ በሶስት ማብዛት አለብኝ። 12 ሰጠች። አሁን ምን ታደርጋላችሁ? አንዷን ወይ ጠሪዋን ወይ ቆጣሪዋን እንድትመጣ ማድረግ። ከዚህ ጋር አሁን እኔ ምን መጣሁኝ? ይችን ሶስትን ጠሪዋን መጣሁና በስንት ባበዛት 9 ትሆናለች ብዬ አሰብኩኝ። በሶስት ባበዛት ነችልኝ። Wow እኩል ናቸው ማለት ነው ሳልል በፊት ይችን በሶስት አይደል ያበዛኋት? ይችንም በሶስት ሳበዛት መጣ ከዚህ ጋር እኩል የምትመጣልኝ ከሆነ ነው እኩል ናቸው የሚለው እንጂ ይሄን በሶስት አብዝቼ ይሄንን ደግሞ በሌላ ቁጥር አብዝቼ እኩል ናቸው ማለት አይቻልም። ወይንም vice versa በተቃራኒው ይህ 9ን በስንት ባካፍላት ነው 3 የምትመጣው? ሲካፈል በሶስት ያውና 3 መጣች። ይችንም ሲካፈል በሶስት ሳደርጋት ይችን የምትሰጠኝ ከሆነ ነው እኩል የምለው ነው። ስድስተኛ የ12 ሎሚዎች 1/3 ስንት ነው? 12 ሲባዛ በ1/3 ማለት 12ን በአንድ ስናበዛ 12 ማለት ነው። Over 3 12 በ3 ሲካፈል 4 ነው። የ20 ከረሜላዎች 1/5 20 ሲባዛ በ1/5 ማለት 20ን በአንድ ስናበዛ 20 ይሆናል። Over 5 over 5 የሚለው ምንድነው? 20 በውስጥ ታዋቂ እዚህ ጋር አንድ አለች እና ይችን አንድ ደግሞ መጣና ከዚች ከአምስት ጋር አበዛታለሁ ነው። 20 አምስተኛ ማለት 4። የሚከተሉት ቀናት የአንድ ሳምንት ስንት ስንተኛ እንደሆኑ ግለጹ። አንድ ሳምንት ስንት ቀን አለው? በመጀመሪያ 7። ስለዚህ አንድ ቀን ማለት 1/7 ማለት ነው። 3 ቀን ማለት 3/7 ማለት ነው። 6 ቀን ማለት 6/7 ማለት ነው።
Problem ን መፍታት ላይ እንግዲህ ስለ ክፍልፋይ እንዲያሳየን ነው። ሶስት ልጆች ዳቦ ገዝተው እኩል ለመከፋፈል ፈለጉ። የአንዱ ልጅ ድርሻ የዳቦ ማለት ነው ምን ያክል ነው? ሶስት ሆነው አንድ ዳቦ ነው የገዙት። ስለዚህ ለሶስት እንክፈለው። አሁን አንዱ ልጅ የሚወስደው ይችን ክፍል ነው። ስለዚህ ይቺ ክፍል ማለት ስንት ስንተኛ ነች? 1/3። ስለዚህም የአንዱ ልጅ ድርሻ 1/3 ነው። በሁለተኛው ጥያቄ ላይ አንድ ቡድን አለ። ይሄ ነው ቡድኑ እንበልና እናስብ እና በአምስት ተማሪዎች የተመሰረተ ነው። ያውና ቡድኑን ለአምስት ከፈልኩት። ሶስት ተማሪዎች ሴት ናቸው። እሺ ሶስት ሴት ናቸው። እስኪ የሴቶቹን እንቀባው። ሶስት እጁን ይሄው ይሄ የሴቶቹ ነው። አንዴ እንጨርስና የሚጠይቀን ጥያቄ እንመልሳለን። ይሄ ደግሞ የወንዶቹ ነው ብለን እናስብ። ሁለቱ ማለት ነው። አምስት ናቸው ካለን ሶስት የሴቶች ካለ ሁለት የወንዶች ይሆናል። እሺ የሴት ተማሪዎች ሀ ላይ የሴት ተማሪዎች ከጠቅላላ የቡድን አባላት ስንት ስንተኛ ነው? 3/5 ትላላችሁ። አበቃ። የወንድ ተማሪዎችስ 2/5 ይሄው ነው። ሶስተኛ ሽኩር 15 ብርቱካኖች አሉት። እሺ አራቱን ቢሸጥ የሸጠው ጠቅላላ ስንት ስንተኛ ነው? አንድ ነገር ለ15 ቢከፈል ብለን እናስበው። እንግዲህ ብዙ ስለሆነ እንዳሁኑ ልክ እና አራቱን ቢሸጠው አራቱ ተነሳለት ማለት ነው። 4 15ኛ የሸጠው የጠቅላላውን ስድስተኛ ነው። እሺ አራተኛ ጥያቄ በአንድ የለስላሳ ሳጥን ውስጥ 24 ጠርሙሶች አሉ። ጉድ። ከጠርሙሶቹ ውስጥ 1/6ኛው የተሸረፈ ነው። የ24 1/6ኛው ማለት ሲባዛ በ1/6 ማለት ነው። ይህ ማለት 26 sorry 24 ስንተኛ ስድስተኛ ማለት ነው።
ምክንያቱም ይቺ over one አለች። 24ን በአንድ ስናበዛ 24፣ ስድስትን በአንድ ስናበዛ 6፣ 24 ስድስተኛ ማለት ስንት ነው? አራት። አራት ማለት የ24 አንድ ስድስተኛው አራት ነው። እሺ፣ ወደሚጠይቀን ጥያቄ እንሂድ። አሁን ያልተሸረፉ ጠርሙሶች ስንት ናቸው? ጠቅላላ 24 ናቸው። አራቱ ተሸርፈዋል። ያልተሸረፉ 20 ናቸው ማለት ነው። በጣም ጥሩ። ያልተሸረፉ ጠርሙሶች ከጠቅላላው ስንት ስንተኛ ነው? 20 24ኛ። ይህን ይመስላል ውድ ተማሪዎች።